ጋር ቃል ኪዳኔን አደረግኩ። የሚጸልዩ ኢትዮጵያውያን፣ የሚሰግዱ ኢትዮጵያውያን፣ የሚመጸውቱ ኢትዮጵያውያን፣ ፍቅር ያላቸው ኢትዮጵያውያን፣ ትሕትና ያላቸው ኢትዮጵያውያን፣ ንስሐ የሚገቡ ኢትዮጵያውያን፣ ሃይማኖት ያላቸው ኢትዮጵያውያንን አስቀድሞ ያውቃቸዋልና ከሚወደን ከኛ ጋር ቃል ኪዳን አድርጎ እናቱን ለእኛ ሰጠን። ክብር ምስጋና ለእርሱ ይሁን። አዎ ይህ ነው። ምናልባትም ከዚህ የሸሹ ከዚህ የራቁ ሞትን ይፍሩ። እኔና እናንተ ግን ከዚህ ቃል ኪዳን ውስጥ ስለሆንን ሞትን አንፈራውም። እየሞትን እንበዛለን፣ እየተገፋን እንቆማለን። ሰበርናቸው ሲሉ እግራችን ጤነኛ ይሆናል። ምክንያቱም ማን ከኛ ጋር አለና? እግዚአብሔር ከኛ ጋር ስላለ፣ እግዚአብሔር ከኛ ጋር አለ። አዎ ይህችን ቤተ ክርስቲያን መግፋትም መስበርም ማጠፋትም ለዲዮቅልጥያኖስ አልሆነለትም፣ ለሌሎችም ከሃዲያን አልሆነላቸው። ውስጧ ያለው የሚያሸንፍ እንጂ የሚሸነፍ አይደለም። አሸናፊ እግዚአብሔር ነው ከኛ ጋር ያለ። ይህ ባለ ቃል ኪዳን ቃል ኪዳንን ባርኮ የሚሰጥ፣ ሕይወትን ባርኮ የሚሰጥ፣ ጤንነትን ባርኮ የሚሰጥ አምላክ ነውና ይህ እንግዲህ ዛሬ ላይ እንዲህ አይነቱን የቃል ኪዳን የበረከት ቀን ስናከብር ታሪኩንም ተርከዋለን። ታሪኩ መልካም ነው። ዛሬ በላይ ሰው የለም እንዴ? ዛሬ ሰው በላ ሰው የለም እንዴ? ሰው በላውን ልቦናውን ትመልስልን። አዎ ከመበላላት ከመገፋፋት ያድነን። 78 ነፍሳት በላ። እከሌን ካደው እከሌን አጥፋው፣ እባክህን ስለ ሥላሴ ስለ ሚካኤል ስለ ገብርኤል እያሉ ብዙዎች ለምነውታል። ብዙዎችን እያረደ ጥሏቸዋል። እያረደ አቅሙን ያክል በልቷል። በመጨረሻ ግን በእመቤታችን በድንግል ማርያም ስም ያንን ሊበላው የቀረበውን ሰው ሊያጠፋው የቀረበውን ሰው በእመቤቴ ስም ብሎ ሲጠይቀው ይችን ስም አውቃታለሁ አለ። ይችን ስም አውቃታለሁ። እኛ አናቃትም እንዴ? አናቃትም እንዴ? እኛ ከእናታችን ማህፀን ምን እየተባለልን የወጣ ነው? ምን እየተባለ? እናቶች የጭንቅ አማላጁ አይደል እንደምትሏት? አባቶች ማርያም ማርያም እያላችሁ አይደል እንደ ሚስቶቻችሁ የሚወልዱት? ልጆች እኛ ሴት ተወለድ ነው ማርያም ማርያም እየተባለ እኛ እኮ ከማህፀን ጀምረን እኮ ድንግል ማርያምን እናቀ እንደ ዮሐንስ መጥምቅ የዮሐንስ መጥምቆች ነን እኛ ኢትዮጵያውያን። እኛ ኢትዮጵያውያን የዮሐንስ መጥምቅ ወንድሞች ጓደኞች ነን። ምክንያቱም በእናታችን ማህፀን እያለን ውዳሴ ማርያማን እናቶቻችን ይጸልዩና ሆዳቸውን ያሻሻሉ። ያን ጊዜ ከድንግል ማርያም ጋር እየተዋወቀን የኖርን የቃል ኪዳን ልጆች ነን። አዎ ይሄ ነው። ስለዚህ ያ ሰው ድንግል ማርያም ብሎ ሲጠይቀው እጁ ተቆሳስሏል። በቋንጅል በቅበ በኮዳ የያዛትን ውሃ እጁ ላይ ያደረገና ትንሽ ቀመሰ። ግን አልጠጣውም፣ ጥቂት ነው የሰጠው። መቼስ ጨካኝ እኮ ንፉግም ነው እና ስሟን ብቻ ስለተጠራላት ይህን ስም አውቀዋለሁ አለ። ከሕፃንነት ጀምሮ ይህን ስም ያውቀው ነበረ። ይህን ስም እንኳን የሚያምን የማያምን አያውቀውም ኢትዮጵያ ውስጥ አይደል እንዴ? ሙስሊም ወንድሞቻችን እኮ ገብርኤል አካባቢ ከሆኑ ገብርኤልም ይላል፣ ማርያም አካባቢ እንደ አዛኟን ይላል። ይህ እኮ እውነት ለመናገር እግዚአብሔር ለማዳን በሰዎች አንደበት ላይ ስሟን እንዲጠራ ያደርጋል። እናም ይህ ሰው ወደ ሞት ሄደ። ሞት መቼም ብትጨክኑ፣ ሀብት ቢኖራችሁ፣ ስልጣን ቢኖራችሁ ሞት ይመርጣል። የመጣ ሰዓት ልክ ቅድም እንዳልኳችሁ ስፒከሩ እልም እንዳለ እልም ብለን እንሄዳለን። አይቀር ምንም አሁን የቆምን ይመስለናል አይደል? ሁላችንም ሄደናል እኮ። እናም የዚያን ሰዓት እሱም ያን ሁሉ ችግር ሲፈጥር ቆይቶ ወደ እግዚአብሔር ሄደ። ወደ እግዚአብሔር ሄዶ ሥላሴ ፊት ሲቀርብ አየ። ወደ ሲኦል ይሂድ ነው የተባለው፣ ተፈረደበት። እማምላክ ድንግል ማርያም ግን ልጄ ወዳጄ፣ አዎ ቃልህን ጠብቅልኝ እንጂ እባክህን በገባው ቃል ኪዳንህ ይዤሃለሁ፣ ባጠባው ጡቴ ይዤሃለሁ። ይህች ነፍስ የኔ ናት፣ ያንተም ናት፣ የኔ ሁሉ ያንተ ነው።
ስለዚህ ይቅር በለው። እንዴ ምን አደረገና ምን ሰራ? በሕይወቱ አንድ ቀን ሰው እንዳሰቃየ፣ ሰው እንደገደለ፣ ነፍስ እንዳጠፋ፣ የሰው ስጋ እንደበላ አይደለም። የሰው ስጋ ስንበላ አይደለም የምንለው። በላይ ሰው እኮ እዚህ ግቢ ውስጥ ሞልቷል። እንደው ያልተማማ እናት ልጁን፣ ልጅ እናቷን፣ ባል ሚስቱን፣ ሚስት ባሏን ሳታሙ ትውላላችሁ። እንደው ይቅር በሉ ነው የማወራው። ሩቁም ጎረቤቱን ተው፣ እከሌ እንዳያደርጉ እከሌ እንዳያደርጉ ምን ያላረግ ነው ያላወራረድ ነው አለ። ዛሬ እኮ በላይ ሰብ እኮ ግድ ሰይፍ አንስቶ መቁረጥ አንገት መቁረጥ አይጠበቅብንም። የጓደኛችንን ስም አንስተን በክፉ የምናማ ከሆነ በላይ ሰዎች ነው። አንዳንድ ጊዜ ልክ ጓደኛችሁ ከኋላ ከች ሲልባችሁ እያማችሁ ወይ የሚወድ ሰው ሲያሞት ይመጣል። እኔንም ውድድ ያድርገኝ። እንዲህ አይነት ቀልድ የለም። እንዲህ አይነት መሸዋወድ የለም። እናም ያ ሰው ያን ሁሉ ሰው አጠፋ። በመጨረሻ ጋር ይህ የኔ ልጅ ነው፣ ይህ ስሜን ጠርቶ ሊድን ይገባዋል፣ ጥቂትም ነገር ቢሆን አድርጓል፣ በልቡ አምኖ በእጁ ተጎሮታል፣ ይቅር በለዋል። የለም አይሆንም፣ ይሆናል አለችው። ለእናቱ የማይታዘዝ ልጅ አለ አለ እንዴ? እንዴ ምንም ሆነ ምንም እኮ አምላክም ቢሆን ልጅ ነው አይደል? ልጅ ሆኗል። በስጋ ወልደዋለች። 9 ወር ከ5 ቀን እንደ ማንኛውም እናት በሆዷ ይዘዋለች። ከዚያም ከስጋዋ ስጋ ከነፍሷ ነፍስ ከደሟም ደም ቀድቶ ወስዶ ፍጹም ተዋህዶ ሰው ሆኖ ፍጹም ሰው ፍጹም አምላክ ሆኗ። ከዚያም ደግሞ ቃል ኪዳን የሰጣት እሱ ነው። በቃል ኪዳኑ መሰረት የዚያን ሰዓት እነሆ የሰጠው ውሃና የጠፉት ነፍሳት ይመዘኑ ተባለ። በእውነት እግዚአብሔር ይህንን መመዘን አቅቶት አይደለም፣ ግን ፍትሐዊ ነኝ ለማለት ነው። ምክንያቱም ፍትሐዊ ነው አምላካችን። ምንም ምንም የሚጎልበት ምንም የሚያጎለውም የለውም። ሁሉ ሙሉ ነው በሱ፣ ሁሉ ፍጹም ነው። እናም ከዚያች በስሟ ስሟ ከባድ ነው። ዓለም ሊሸከመው አይችልም እኮ አይደል? የድንግል ማርያምን ስም ስሟ ሲጠራ ሰማይና መሬት ይንቀጠቀጣሉ። ስለዚህ ስሟ ተጠራ፣ ነፍሳት የእነዚያ ወንጀሉ ቀለለለት፣ እርሷ ስሟ ከበደለትና የነበረው ወደ ሲኦል ይሄድ፣ ወደ ፍርድ ይሄድ፣ ይከሰስ፣ ይታሰር፣ ወደ እሳት ወደ ጨለማ ይሄድ የተፈረደበት ሰው የድንግል ማርያም ስም ከሲኦል ወደ ገነት ከጨለማ ወደ ብርሃን የድንግል ማርያምን ስም ይዞ ሲኦል ውስጥ ቢገባ ሲኦል ራሱ ኧረ ምን አደረግናችሁ ይዛችሁን ሊውጡ ነው የሚለው ነውም ደግሞ ምክንያቱም የድንግል ማርያምን ስም ሲኦል ይችላል እንዴ? ይችላል? ዲያብሎስ ይስማማል? አይስማማውም። ይሄኛው ደግሞ እሷን ስም ይዟል። መታወቂያው ድንግል ማርያም ናት። የኔና የእናንተ መታወቂያ ማን ነው? ማን ናት? ድንግል ማርያም እኮ ናት። መታወቂያችን ያ መስቀሉ ነው መታወቂያችን። ድንግል ማርያም ነች መታወቂያችን። ስለዚህ ቃል ኪዳኑን አክብሮ ያንንኛውን ኃጢአተኛውን ሰው ስለ እናቱ ሲል ስለገባው ቃል ኪዳን ስለሰጣት በረከት ስለሰጣት ቃል ኪዳን ሲል ወደ ሲኦል የሚሄደውን ወደ ገነት አቅጣጫውን ቀይርለት። ወደ መከራ፣ ወደ ጭንቀት፣ ወደ ጥፋት የሚሄደውን እግራችንን ይሰብስብልን። ቃል ኪዳን ገብቶ በቃል ኪዳን ያከበረን የአባቶቻችን አምላክ።